በቤተ ክርስቲያን ውስጥ የሚቀርብ የመመለስ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰውን ያዳንክ እጅግ ደግና ሩሩ ጌታዬ አምላኬ ሆይ፣ በመንበረ ታቦት ፊት በትሕትና ጎንብሼ ወደምገኘው ወደ እኔ ተመልከት። ያንተ መሆንን ሽቼ መጥቻለሁና የምሕረት እጅን ዘርግተ ልጄ ብለህ ተቀበለኝ። ከበደሌ ክፋትና ከሰውነቴ ጥፋት የተነሣ አትጠየፈኝ። ለዘላለሙ ያንተ መሆንን ስጠኝ። ያንተ ስሆን መሠረቴ ይጸናል። ዓለምና ዲያብሎስ ያናውጹኝ ዘንድ አይችሉምና ሸክሜን አውርደህ ተቀበለኝ። ጌታ ሆይ፣ የእስከ ዛሬ ኑሮዬ በውሸት የተሞላ፣ በማስመሰል የምመላለስበት፣ ውስጤ አድፎ ላይ ብቻ የጸዳበት፣ የሕሊና ሰላሜ ተገፎ በከንፈሬ ብቻ ደስታ የሚገለጥበት፣ የእርካታ ጥማት የሚያንገበግበኝ ነበሩ። አሁን ግን ከለመለመው መስክ ከእረፍትም ስፍራ እንደምታውለኝ አምኜ ለጥፋቴ እርካታ የሆነውን የቃልህን በረከት ለማግኘት መጥቻለሁ። ዓለም ይቅርታህንና አባትነትህን አላወቀው። እኔ ግን ምሕረትን አስቤ በቤትህ መጥቻለሁና እንደ ጠፋው ልጅ በቤትህ ተቀበለኝ። ጌታ ሆይ፣ ለጠፉት ወገኖች፣ ለከዳተኞችም፣ ርቀውም ላሉት የምሕረት ድምፅህን ከዚህ መንበር አሰማ። በችግርና በረሃብ እንዳይሞቱ፣ በዲያብሎስ እስራትም እንዳይወድቁ ፈጥነው ወደ አንተ ወደ አባታቸው ቤት መጥተው በረከትን እንዲያገኙ አድርጋቸው። በአንድ እረኛ ስር የሚተዳደር መንጋ ብቻ እንሆን ዘንድ ሀብተ ወልድና ስመ ክርስትናን ያለንን ሁሉ ወደ ሃይማኖት ከተማ አግባን። በጨለማ ሕይወት ላሉ ሁሉ ወደ እውነተኛው ብርሃን ይመጡ ዘንድ አድርጋቸው። ጌታ ሆይ፣ መንፈሳዊ ማንነቱ የተረጋገጠ ነጻነትን ለቤተ ክርስቲያን ስጥ። በሟርት፣ በጥንቆላ፣ በኑፋቄ፣ በዘረኝነት የተያዙትን የኤልዛቤል ልጆችን አስወግደ ንጹሕ የሰርግ ቤትም አድርጋት። ምስኪን የምሆን እኔ ልጅህ በቤት መጥቼ የኑሮዬን ውጣ ውረድ፣ መጎዳቴንና የመከራዬን ብዛት ይደረግልኝም ዘንድ የሚገባኝን ሁሉ ስጠይቅና ስነግርህ ሩሩ አባቴ ፈጥነ ስማኝ። በዚህም ዕለት በሚደርሱበት ጸሎቶች፣ ቡራኬ፣ ማህሌትና ቅዳሴ ሁሉ እኔን ባሪያህን አስበኝ፣ ይቅርታን ፈጥኖ ይደረግልኝ። በመቅደስ መጥታ የውስጥ ብሶቷንና ነቀፌቷን በእንባ በገለጠች ጊዜ ሐናን እንደ ተመለከትክ ተመልከተኝ። ኀጢአቷን አስባ በእንባዋ እግርህን እንዳጠበችው ዘማዊ ሴት ሁለንተናዋ በሰጠች ጊዜ አብልጣ ሰጠችኝ ብለህ እንደ መሰከርክላት መበለት እኔን ባሪያን ተመልክተኝ። ደጅ ጥናቴንና በፊት መቅረቤን እንደ ዋጋ አድርገህ ተቀበልልኝ። ከቤት በረከትን ጠግቤ ነቀፈቴን ተወገደልኝ ብዬ እንድመሰክር አብቃኝ። በወላዲት አምላክ ልመናና ጸሎት አሜን።